ውድ የቻናሌ ቤተሰቦች እንዴት ከረማችሁ? እንዴት ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በድጋሚ የዛሬዋን ቀን ተገናኝተን እንድንማማር የፈቀደልን አምላክ እግዚአብሔር በእውነት ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም በላይ በአርያም በአፈ መላእክት በታች በምድር በደቂቀ አዳም ስሙ የተመሰገነና የተከበረ ይሁን። እንግዲህ ከዚህ በፊት እንደተናገርኩት እግዚአብሔር የሁሉ ነገራችን መሰረት ነው። እግዚአብሔር የሁሉ ነገራችን መገኛ ነው። እግዚአብሔር የሁሉ ነገራችን መነሻችን ነው። እግዚአብሔርን አስቀድመን ለምንሰራው ስራ ደግሞ ፍሬ እንደምናፈራ ቅንጣት ያህል አንጠራጠርም። ስለዚህ እግዚአብሔርን ከያዝን፣ እግዚአብሔርን ካስቀደምን ደግሞ ነገሮች ሁሉ ይከናወኑልናል፣ ይሰምሩልናል ማለት ነው። ይህንን ሁላችንም ከግምት ውስጥ ማስገባት አለብን። እንግዲህ ብዙዎች የዛሬዋን ቀን ሊያዋት ወደው ነበረ፣ ሊያዋት ወይም ሊደርሱባት ሽተው ነበር። ግን ፍቃዱ ሳይሆን ቀርቶላቸው ብዙዎች የዛሬዋን ቀን ሳይደርሱባት ወደ ሌላው ዓለም ይሄዱ አሉ። እኛ ግን በእድሜያችን ላይ ተጨማሪ አድርጎ እግዚአብሔር የዛሬዋን ቀን ስለሰጠን በእውነት እናመሰግነዋለን። ክብር ይግባህ አምላካችን እግዚአብሔር፣ በእውነት እናመሰግናለን። ምንም እንኳ በኃጢአት ያደፍን የጎደፍን ብንሆንም እንኳ ስምክን ለመጥራት ግን አባታችን ስለሆንክ በእውነት አባት ደግሞ በልጁ ምንም በደለኛ ብንሆን እንኳ እንደማያፍርብንና እንደማይጨክንብን ይታወቃልና አሁንም በድጋሚ የእግዚአብሔር ስሙ የተመሰገነ ይሁን ለማለት እወዳለሁኝ። እንግዲህ ወደ ዋናው ርዕሰ ጉዳይ ስገባ ከዚህ በፊት ያቀረብኳቸው ቪዲዮዎች ነበሩ። አንድ ሶስት አራት የሚሆኑ ቪዲዮዎች በእውነት እዛ ላይ እንግዲህ የተለያየ comment አስተያየት ሰጥታችሁኛል ሁላችሁም እህቶች ወንድሞች፣ እና በዛው አጋጣሚ ስለሰጣችሁኝ አስተያየት እጅግ በጣም አድርጌ ማመስገን እወዳለሁኝ። ይሄ ለእኔ ትልቅ energy ይሆነኛል። Comment አስተያየታችሁ ስለሚጠቅመኝ ነው። ሌሎች መረጃዎችንም ለመፈለግ ለማንበብ ብዙ መረጃዎችን ለማሰባሰብ እና ለእናንተም ለማቅረብ እኔም እንድማርበት ለማድረግ የሚያስተምር እግዚአብሔር ነው ካልን ሁላችንም ተማሪዎች ነን። እኔም ብሆን ተማሪ ነኝ እንጂ አስተማሪ አይደለሁም። ስለዚህ ይሄንን ሁላችንም ልናሰምርበት የሚገባ ሀቅ ወይም እውነታ ስለሆነ በዚህ መልኩ በዚህ ሕግና principle ነው ልንቀጥል የምንችለው። እንግዲህ ባለፈው ስለ ሁለቱ ኃይሎች በሚል ርዕሰ ጉዳይ የተወሰነ ሀሳብ አንስቼ ተነጋግረናል። አንድ 20 ምናምን የምትሆን ደቂቃና አሁንም እንዳንሰላች ከዛ የሚበልጥ ነገር አይደለም ልንናገር የምንችለው። ዛሬም እንግዲህ በዛው መሰረት አድርጌ ከዛ የቀጠለ ሌላ ርዕሰ ጉዳይ ይዤ መጥቻለሁኝ። ከዛ በፊት ግን ዛሬ መጽሐፉን የጠየቃችሁ እህቶች ወንድሞች፣ በተለይ የኔታ ቲዩብ ላይ ያለ በቀረበው interview እዛ ላይ ያሉ comment ኦች ላይ መጽሐፉ ያለበትን በድጋሚ ብትጠቁመን፣ መጽሐፉን ስም ብትነግረን የሚል አንዳንድ የተነሱ ሀሳቦች ስላሉ እግረ መንገዴን እሱን ነገር ተናግሬ ማለፍ እወዳለሁኝ። መጽሐፉ አዲሱ የዓለም ስርዓት የሚባለው እንግዲህ መጽሐፉን ደግሞ በሀሁ መጽሐፍ መደብር ቁጥር 1 አዲስ አበባ ስቴዲየም ናሽናል ታወር ጋር ማግኘት ትችላላችሁ። ቁጥር 2 ደግሞ ሜክሲኮ ቡናና ሻይ ፊት ለፊት ወይም ደግሞ ደብረ ወርቅ ህንፃ አጠገብ ያሉ የሽያጭ ሱቆች አሉ። እዛ ሄዳችሁ አዲሱ የዓለም ስርዓት የሚል መጽሐፍ ብትጠይቁ ታገኙታላችሁ። በዚህ መልኩ መጽሐፉን አንብባችሁ በርካታ ቁም ነገሮችን ታገኙበታላችሁ የሚለውን ነገር በዚሁ ለማስቀደም ነው። ምናልባት እንግዲህ እስካሁን ድረስ መጽሐፉን based አድርጌ ገጽ በገጽ እያንዳንዱ ምዕራፍ መጽሐፉን በቅደም ተከተል በዚህ የ YouTube channel ላይ አላቀረብኩም። ወደፊት ግን ይህንን አንዱ ርዕሰ ጉዳይ አድርጌ እመጣበታለሁ ራሱን ችሎ። ሌላ ደግሞ ለሚጠየቁ ጥያቄዎች መልስ መስጠት አለብኝ እየተደራረበብኝ ሳይሄድ እንደውም አሁኑ በቅርቡ የሚል አስቤ ነበረ። አሁን ምንድነው ሁለተኛ ያሰብኩት ሀሳብ ለሚጠየቁ ጥያቄዎች ራሱን የቻለ ጥያቄዎችን የምመልስበት አንድ ቀን ወደፊት arrange አድርጌ ያሳውቃችኋለሁ። ሁል ጊዜ በየሳምንቱም ሆነ መቼም ጥያቄዎችን ብቻ comment ላይ የሚሰጡ የሚነሱ ጥያቄዎችን እነኛም based አድርጌ ምላሽ የምሰጥበት ራሱን የቻለ አንድ ቀን መድብለታለሁ በቋሚነት ማለት ነው። ስለዚህ ለሚጠየቁ ጥያቄዎች ሁል ጊዜ መልስ ማግኘት ስላለባቸው ሳይዘገዩ ቶሎ ቶሎ መልስ መስጠት ስላለበት ያንን ነገር አሁን ዝም ብዬ በሌላ አጀንዳ ውስጥ አስገብቼ ምላሽ ብሰጥበት ብዙም አመርቂ ስለማይሆን በዋናነት ግን በቀጣይ ራሱን የቻለ ቀን መድቤለት ሁላችንም አውቆ ነው ዛሬ የጥያቄና መልስ ወይም ደግሞ ጥያቄዎች መልስ የሚሰጥበት ዕለት ነው ብላችሁ እናንተም አእምሯችሁን በዚህ መልኩ አሳመናችሁት የምትከታተሉበት የሚሆንበትን መንገድ አመቻቻለሁኝ። ዛሬ ግን መጽሐፍ ቅዱስ ላይ መሰረት አድርገን ነው የምንነጋገረው። ከዚህ በፊትም ባልኩ መሰረት ዛሬ የምንነጋገርበት ሰባቱ የአውሬው ራሶች የሚለውን ርዕሰ ጉዳይ አድርገን እንነጋገራለን። ይህንን ያልኩበትም ምክንያት ዋናው አጀንዳ ምንድን ነው? ከሰባቱ የአውሬው ራሶች መካከል ለምሳሌ አንዱና ዋናው ሁላችንም ሁል ጊዜ የምንነጋገርበት ግብረ ሰዶም የሚለውን ነው። እንግዲህ ብዙ ሰው እንትን የሚለውና ሰባቱ የአውሬው ራስ የተባለበት ምክንያት እንግዲህ ከዚህ በፊትም ምናልባት የኔታ ቲዩብ ላይ ቀርቤ በጨረፍታ ለመናገር እንደሞከርኩት ይሄ መጽሐፍ ቅዱሳዊ ነው፣ ከመጽሐፍ ቅዱስ ነው መነሳችን። ይሄንንም ራእየ ዮሐንስ ምዕራፍ 13 ላይ፣ ራእየ ዮሐንስ ምዕራፍ 17 ላይ ያለውን የመጽሐፍ ቅዱስ ክፍል ብንመለከት ስለ ሰባቱ የአውሬው ራሶች በደንብ አድርጎ ምናልባት የኃጢአቶቹን አይነት ወይም ሰባት የአውሬው ራስ የተባሉትን በዝርዝር ባያስቀምጥልንም እንኳ በጨረፍታ ግን ለምሳሌ ራእየ ዮሐንስ ምዕራፍ 13 ላይ ስንመለከት ባለ ራእዩ ዮሐንስ በፍጥሞ ደሴት ላይ ተቀምጦ ራእዩን እያየ በነበረበት ሰዓት ምን ነበር ሲናገር የነበረው? ራእየ ዮሐንስ ምዕራፍ 13 ላይ አንድ አውሬ ከምድር ሲወጣ አየሁ፣ ያ ያየሁትም አውሬ ምን ይላል? ሰባት ራሶችና 10 ቀንዶች ነበሩት እያለ እንግዲህ እስከ መጨረሻው ድረስ ይቀጥላል። እናንተ እሱን መመልከት ትችላላችሁ። ነገር ግን ለዛሬ እኔ በዋናነት ሰባቱ የአውሬው ራሶች የሚባሉትን እያንዳንዳቸውን በጨረፍታ ብቻ ሳይሆን ጠቅለል አድርጌ ለማንሳት ወድጃለሁኝ። ቀጣይ ደግሞ እያንዳንዳቸውን ሰባቱንም የአውሬው ራስ የተባሉትን ለእያንዳንዳቸው ደግሞ ፕሮግራም ይዤላችሁ እመጣለሁ ማለት ነው። ዛሬ ግን እንደ ፓኬጅ ጠቅለል አድርጌ እነኝህን ዘርዝሬ እንድንማማር ስለወደድኩ ነው። ይሄው ምንድን ነው? አዲሱ የዓለም ስርዓትን ስንመለከት እንግዲህ አዲሱ የዓለም ስርዓት ከላይ ሽፋን ስም ነው ወይም ፓኬጅ ነው። እንደ ፓኬጅ አስቡት። ወይም ደግሞ አዲሱ የዓለም ስርዓት በስሩ ጠቅሎ የያዛቸው እነኚህ ሰባት የአውሬው ራስ የሚባሉት ናቸው። ደግሞ ወይም ደግሞ በዚህ ስም አማካይነት በውስጡ ተጠቅለው ያሉ መርዞች ማለት ነው። ወይም ደግሞ የዳቢሎስ አሰራራዊ ግብር ማለት ነው። ወይም ደግሞ የሚስጥር ማህበራት ወደፊት አዲሱ የዓለም ስርዓት በሚል የዳቦ ስም እነኚህን እንደ ፓኬጅ ተጠቅለው ያሉ የኃጢአት የዳቢሎሳዊ አሰራር ስሙ ኃጢአቶችን ዓለም ላይ እውን ለማድረግ እንዴት አድርገው እየተጉ እንደሆነ ለማስረዳት ይህንን የመረጥኩበት መሆኑን እንድትገነዘቡ ለማድረግ ነው። ምናልባት እንግዲህ እያንዳንዳቸው እነኚህ ሰባት የአውሬው ራስ የተባሉበት ምክንያት ዋናው ምክንያት ምንድን ነው? ከጥንት ጀምሮ ሲሰሩ የነበሩ ኃጢአቶች ናቸው። አዲስ ነገር አይደለም። ምናልባት እኔ በማቅረብበት ሰዓት ከራሴ ፈጥሬ ወይም ደግሞ ራሴ አሁን እዚህ ዝም ብዬ የፈጠርኩት ወይም ያመጣሁን ነገር እንዳይደለ መጽሐፍ ቅዱሳዊ መሆኑን ደግሞ እናንተው ራሳችሁ ምስክር ናችሁ። በእውነት ለመናገር ከሆነ ከእናንተም የተሰወረ ነገር አይደለም። ምናልባት ዘመኑን ዋጅተን በእኛ ዘመን እነኚህ ኃጢአቶች በምን መልኩ ነው የሚፈጸሙት የሚለውን ነገር ለመነጋገር ካልሆነ በስተቀረ ሁሉንም ታውቋቸዋላችሁ። ምናልባትም አሁን ስጠቅስላችሁ እናንተም እንደምታስታውሷቸው በእርግጠኝነት መናገር እችላለሁ። ነገር ግን በየጊዜው ዲያብሎስ ዓለም ላይ የሚያስፈጽማቸው የኃጢአት አይነቶችን ጊዜው እንደ ጊዜው ነው እየቀያየር ነው የሚያስፈጽመው እንጂ ዓለም ላይ ተመሳሳይ የሆነ ልምድ አይደለም የሚጠቀመው የሚለውን ያም መሰረት አድርገን ዘመኑን ዋጁት እንዲል መጽሐፍ እኛም ዘመኑን ዋጅተን በእኛ ዘመን በምን መልኩ ነው ዲያብሎስ የሚስጥር ማህበራትን ተጠቅሞ ዓለም ላይ እነኚህን የሰባት የአውሬው ራስ የምንላቸውን ለማስፈጸም እየሄዱበት ያለው ደግሞ ወይም ደግሞ ዲያብሎስ እያሰራቸው ያለው የሚለውን ነገር በደንብ አድርገን መነጋገር ስላለብን ነው የሚለውን ነው እንግዲህ ዛሬ እንደ አንድ ርዕሰ ጉዳይ አድርጌ ለመናገር የፈለግኩት። በዋናነትም ደግሞ ብዙዎቻችን የምንደነግጥበት አንድ ርዕሰ ጉዳይ ወይም ደግሞ ሁላችንም ከሰባቱ የአውሬው ራስ ተብለው ከሚጠቀሱ መካከል አንዱ ግብረ ሰዶም ነው። በጣም ጎልቶ የሚታየው እንደውም በቅርብ ጊዜ እንደውም አሁን በቅርቡ የወጣ አንድ ሙዚቃ አለ አይደለ? መነጋገሪያ የሆነው የሔዋን ገብረወልድ የሚባል አንድ ሙዚቃ ከሚስጥር ማህበራት ወይም ደግሞ ከግብረ ሰዶማውያን ጋር አንድ ሙዚቃ ሰርታለች የሚል፣ እንዲሁም ደግሞ እንደገና አሁን ሮፍናን የሚባለው እንደዚሁ አሁን ደግሞ የኛው የኢትዮጵያዊ ወንድማችን እንደዚሁ ደግሞ ከ369 ጋር ወይም ከ3 ቁጥር 6 ቁጥርና 9 ቁጥር ጋር በተገናኘ ከ Universal Music Group ጋር እየሰራ መሆኑን የሚገልጽ አንድ መረጃ ይወጣልና ምናልባት እነዚህ ርዕሰ ጉዳዮች አሁን ላልገባባቸው እችላለሁ፣ detail በጣም ሰፊ ስለሆነ ማለት ነው። ስለ 3፣ ስለ 6 እና ስለ 9 ቁጥር ከዚህ በፊትም ከቤርሙዳ Triangle ጋር እንዴት እንደሚገናኙና ምን አይነት ዕፀ በለስ ጋር እንዴት አይነት ግንኙነት እንዳላቸው ወይም ደግሞ ከ Great Seal of United States ጋር ወይም ደግሞ ከአሜሪካ ታላቁ ማህተም ከ1 ብር ዶላር ጀርባ ላይ ካለው ፒራሚድ ጋር እንዴት እንደሚገናኙ ያለውን ሰፊ መረጃ እዚህ ጋር ላንሳ ብል ምናልባት ጊዜ ስለማይበቃኝ ዝም ብዬ በጨረፍታ ብቻ አንስቼው ለመሄድ እወዳለሁኝ። ይህንንም ያልኩበት ምክንያት ብዙ ጊዜ በይፋና በጎላ መልኩ የሚታወቀው የግብረ ሰዶማዊነቱን ጉዳይ ነው። ሁላችንም በደንብ አድርገን እንደ መረጃ ወይም ደግሞ current issue አድርገን የምንይዘው እንጂ ከሰባቱ የሰባቱ ከአውሬው ራሶች መካከል አንዱ ግብረ ሰዶም ነው እንጂ ሌሎችም አሉ። ስድስቱንም አብረን ጠቅልለን ዛሬ መናገር ስለፈለግኩ ነው። እንግዲህ ወደ ዝርዝር ሀሳብ ስገባ በቅደም ተከተል አስቀምጥላችሁ ዘመናቸውንም ወይም ደግሞ ለምሳሌ እነኚህ ሰባቱ የአውሬው ራስ የሚባሉት በብሉይ ኪዳን ዘመን ሲፈጸሙ የነበሩ በዋናነት እና አዲስ ኪዳን መግቢያ ላይ የብሉይ ኪዳን መጠናቀቂያ ላይም እነኚህ ኃጢአቶች ጥቅል ስም እንዲሰጣቸው ያደረጋቸውን ሁኔታም በዚሁ አጋጣሚ እንመለከታለን። እንግዲህ ወደ መጀመሪያው ስወስዳችሁ የመጀመሪያው ኃጢአተ አዳም ነው። አንዱ የአውሬው ራስ የተባለው ኃጢአተ አዳም ምናልባት ስለ ኃጢአተ አዳም ሳነሳ ዝርዝር ሀሳብ ላነሳ እችላለሁ። ጊዜ የለኝም ብቻ ሳይሆን ራሱን ጠብቆ ዛሬ ማቅረብ የምፈልገው እነኝህን ዝርዝር ሀሳቦች ነው። ሰባት የአውሬው ራሶች የተባሉትን እናንተም ታውቋቸዋላችሁኝ። እነኛን ብቻ highlight ለማንሳት ነው የምወደው። ስለዚህ የመጀመሪያው የአውሬው ራስ የተባለው ኃጢአተ አዳም ነው። ይሄ ምን ማለት ነው? አዳምና ሔዋን በገነት በነበሩበት ሰዓት ዲያብሎስ ወደ ገነት ገብቶ በእባብ ልቦና ተሰውሮ ገብቶ ዕፀ በለሷን ብትበሉ አምላክ ትሆናላችሁ ሲላቸው እነሱም አምላክነትን ሽተው ዕፀ በለስን በሉ። ስለዚህ በዚህ የተነሳ የአውሬው ራስ አንዱ ተብሎ እንዲወሰን ወይም ደግሞ እንዲሆን ተደረገ። አንዱ በዲያብሎስ ስም እንዲጻፍ ሆነ ማለት ነው፣ ይሄ ኃጢአት ማለት ነው። ስለዚህ የአውሬው ራስ ተብሎ ከሚጠቀሱ ከሰባቱ ኃጢአቶች መካከል አንዱ ማን ነው? ኃጢአተ አዳም። ምን ማለት ነው? በመጨረሻው ዘመን ሐሳዊ መሲህ ምድር ላይ በሚገለጽበት ሰዓትም የሰው ልጆች microchips ን በሚያደርጉበት ሰዓት ይህ ሰው ልጅ ሁሉ microchips ኡን ሲወስድ አምላክ እንሆናለን የሚል አጉል ቅዠት ያን ጊዜ ይፈጸማል ማለት ነው። ድጋሚ ይመጣል ማለት ነው። አመጣጡ ግን ምንድን ነው? አዳምና ሔዋን ልዩነቱ ዕፀ በለስን ብትበሉ ነው። አሁን ግን microchips ኡን ብታደርጉ ወይም ደግሞ የቺፕሱን ብታደርጉ 666 የሚለውን ብታደርጉ አምላክ የመሆን ጥበብ አለ፣ አምላክ የመሆን ጸጋ ይሰጠናል ነው። በሚስጥር ማህበራት ዘንድ ያለውን እምነት ነው እየነገርኳችሁ ያለሁት። ይህንንም ለማረጋገጥ ከፈለጋችሁ ሆሞ ዲዩስ የሚባለው መጽሐፍ በኖህ ሐራሪ የተጻፈውን ገጽ 20 ላይ ሞት ራሱ የሚሞትበት ዕለት ይላል። ልብ በሉ፣ ሞት ራሱ የሚሞትበት ቀን ብሎ ያስቀመጠው ርዕስ አለ። በዛ ስር እንግዲህ ወደፊት ከሞት ጋር እንዋጋለን፣ ሞትን እናስወግዳለን፣ ሰውን ዘላለማዊ እናደርጋለን ብሎ የጻፈው አለ። ምናልባት የሰው ልጅ ዘላለማዊ ነው፣ በእርግጥ ትክክል ነው። ግን ዘላለማዊ የሚሆነው በ microchips ኡ አማካኝነት ሳይሆን የክርስቶስን ስጋና ደም በመብላትና በመጠጣት ነው። ይሄ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ አስተምህሮ ሚስጥረ ስጋዊ ላይ ያለው ሚስጥር፣ ስለ ሚስጥረ ቁርባን ያለው ሚስጥር፣ የሰው ልጅ ይሄንን ከበላ ከጠጣ ምን አይነት ዘላለማዊ ሕይወት እንደሚያገኝና ሞትን እንዴት ማስወገድ እንዳለበት ይኸው እንደነገርኳችሁ ነው። ሰፋብኝ፣ አያችሁት? እነኛን ሳልዘረዝር ይሄንን እያሰፋሁት ሄድኩ ማለት ነው። እየተለጠጠ ነው የሚሄድብኝ። ለምሳሌ ይሄን ካነሳሁ ስለ ሞት ካነሳሁኝ ቅዱስ ጳውሎስ እንደሚናገረው ሞት ሆይ መውጊያ ወዴት አለ እያለ ይናገር ነበረ። የሞት መውጊያን ክርስቶስ ሰብሮት ነበር። በመስቀል ሞት ላይ ክርስቶስ የሞት ሞትን ትሞታለህ እንደሚባለው ማለት ነው። የሞት ሞትን እንዳትሞት ይባላል አይደለ? ብዙ ጊዜ ሲናገር በአነጋገራችንም እንደውም ክርስቶስ መስቀል ላይ በተሰቀለበት ሰዓት ሞትን ሊገለው ነበር ክርስቶስ የተሰቀለው። ስለዚህ የሞት የመጨረሻው ሞት መስቀል ላይ ክርስቶስ ሲሰቀል ያን ጊዜ ሞት ሞተ። ሞት ራሱ ሞተ። ሞትን መግደል የሚችል ማን ነበረ? ክርስቶስ ነበረ። ራሱ ገደለው ማለት ነው። የሞት ሕይወት አለቀ። ከዛ በኋላ ምን አለ ቅዱስ ጳውሎስ? ሞት ሆይ መውጊያህ ወዴት አለ እያለ ሲቀልድበት ነበር ቅዱስ ጳውሎስ ራሱ። በእኛ ላይ ስልጣን የለውም ማለት ነው። በብሉይ ኪዳን ምንድን ነበረ? በዲያብሎስና በሞት መካከል አንድ ቃል ኪዳን ነበራቸው። ሞት የሰውን ልጅ ነፍሱን ከስጋ ይለያል። ዲያብሎስ ከዛ በኋላ ነፍሱን ወደ ገሃነም ስጋውን ወደ መቃብር ያወርዳል ማለት ነው። ይህ እንግዲህ በአዳም አማካኝነትና በአዳምና በሔዋን አማካኝነት የመጣ ፍርድ ወይም ደግሞ ቅጣት ስለነበረ ሞት ከዛን ሰዓት ጀምሮ ከዲያብሎስ ጋራ ቃል ኪዳን ተገባብተው ይህን ሲፈጽሙ ለዘመናት ኖሩ። መጨረሻ ላይ ግን ቀራንዮ ሲገናኙ ዲያብሎስ ደፋር ነው መቼም፣ ዲያብሎስ ደፋር ስለሌለ ክርስቶስ መስቀል ላይ ተሰቅሎ በነበረበት ሰዓት አምላክ አምላኬ ለምን ተውከኝ በሚልበት ሰዓት ዲያብሎስ የዛን ጊዜ ክርስቶስ ፍጡር መስሎት ይሄማ ፍጡር ነው ብሎ ሌላ ኃይል የሚያግዘው ኃይል እየፈለገ ነውና ስለዚህ በዚህ ሰዓት ይሄንማ ቶሎ ብዬ እንደ ድሮ ማድረግ አለብኝ ብሎ በዛ ድፍረቱ ከሞት ጋር ተነጋገሩ። ምንድን ነው ያለው ሞትን? ሞት ሆይ ሂድና ነፍሱን ከስጋው ለይልኝ አለው። ሞት ግን ምን አለ? No፣ እኔ ይሄን አላደርግም። ከዚህ በፊት እኮ አልዓዛርን ከመቃብር የቀማኝ ይሄ ነው አለው። በእሱ ላይ ስልጣን የለኝም አለው። ፈራ። ሞት ራሱ ደነገጠ። በእሱ ላይ ምን አለ? ስልጣን የለኝም ብሎ ሲናገር ዲያብሎስ ደፋር ነው ብያቸዋለሁ። ሄዶ ክርስቶስን ከመስቀል ላይ አውርዶ ነፍሱን ከስጋው ለይቶ ነፍሱን ወደ ገሃነም ስጋውን ደግሞ ወደ መቃብር ሊያደርግ ሲል ክርስቶስ በሰማይ በአየር ላይ ረቂቅ አካሉን በረቂቅ አለንጋ እየገረፈ በእሳት አውታር ቀስፎ ወይም ደግሞ አስሮ ገትሮ ያዘው። ማንን? ዲያብሎስን ማለት ነው። ዋናው ዲያብሎስን አስሮ ያዘው። ያን ጊዜ አለቀልኝ አለ። እንደውም አዳምን 5500 ክፍለ ዘመን ያክል በገሃነም ሲገርፈው የነበረውን ግርፋት በዛች ቅጽበት ገረፈው። ዲያብሎስ ከዛ በኋላ ተያዘ። ከተያዘ በኋላ ምንድን ነው የተደረገው? ክርስቶስ ብርሃነ መለኮቱን ገለጸለት። በሚገልጽለት ጊዜ በመስቀሉ ስር እልፍ አእላፍት መላእክት እንደ ሻሽ ተነጥፈው እንደ ቅጠል ረግፈው ሲያመሰግኑት ተመለከተ። አለቀልኝ አለ። ደነገጠ። ብርሃነ መለኮቱን ገለጸለት። በጣም ነው የደነገጠው። ያን ጊዜ አለቀልኝ አለ። ልቀቀኝ አለ። እንዳታጠፋኝ አለ። ነገር ግን ምንድን ነው የተባለው? 5500 ክፍለ ዘመን ያክል በገሃነም ስትረግጣቸው ስታሰቃያቸው የነበሩትን ነፍሶች ምን ትላለህ? ታስረክባለህ ተባለ። እንዲህ ነው መጽሐፍም እንዲህ ነው የሚለው፣ ሌባን መጀመሪያ የወሰደውን ነገር ከማስመለሳችሁ በፊት መያዝ አለባችሁ።
ተይዞ ነው መጀመሪያ አይደለ የወሰደውን ነገር መመለስ አለበት። ከመለሰ በኋላ የተለቀቀው ማለት ነው። ስለዚህ በዛ መልኩ እንድንገነዘበው በእርግጥ ዋናው ዳቢሎስ ነው ታስሯል። Underground ውስጥ ወይም ደግሞ black hole የምንለው ደግሞ ድቅድቅ ጨለማ ውስጥ የምንለው እዛ ውስጥ ታስሯል። ስለዚህ አሰፋሁት። አሁንም ቢሆን አሰፋብኝ እንደ ሰፋፊ ነበር ስጋቴና ይሄ ነው አንዱ። ይሄንን ማወቅ ከፈለጋችሁ ኦሪት ዘፍጥረት ምዕራፍ 3 ላይ ጀምራችሁ አዳም እንዴት አድርጎ ዕፀ በለስ እንደበላ ያለውን ነገር ማየት ትችላላችሁ። ሁለተኛው ምንድነው? ቅጥረተ አቤል ነው። አቤል በወንድሙ በቃየል ተገድሏል። ዳቢሎስ አሁንም አንዱ የአውሬው ራስ ከሚባል የመገዳደልን ትምህርት ያስተማረ ሞትን ያስተማረ ዳቢሎስ ነው። አንዱ ወይም ሁለተኛው የምንለው ደግሞ ይሄኛው ነው የሚለውን ነገር እንድትወስድ አሁንም ብዙ ሰፊ አለ። ይህንንም እንድትይዙት ነው። ሶስተኛ እንግዲህ ይሄ ምንድነው ጥቅመ ሰናዖር የምንለው ማለት ነው። ወይም ደግሞ ይሄ የባቢሎን ግንብ የተገነባው አንዱ የአውሬው ራስ ከሚባሉት ይሄ ነው። በመጨረሻው ዘመንም እንደዚህ አይነት ነገር እንደሚመጣ ነው መጽሐፍ እየተናገረ ያለው። እንግዲህ ዝርዝር ሀሳባቸውን ሌላ ጊዜ እመጣበታለሁ ብያቸዋለሁ። ስለ ሞተ አዳም ወይም ደግሞ አምላክ ለመሆን የሻተው የሚመኘውን አዳምን እንኳን ምሳሌ አድርጌ ስናነሳ ሰፋብኝ ማለት ነው። እንዲሰፋብኝ ስለማልፈልግ ነው፣ እንዳነሳላች ለማድረግ ስለፈለግኩ እንጂ ያንዳንዳቸውን ርዕሰ ጉዳይ አድርጌ እመጣበታለሁኝ። ስለዚህ ይህንን በዚህ እንድትይዙልኝ ማለት ነው። ጥቅመ ሰናዖር ነው። ይህንንም እንግዲህ ኦሪት ዘፍጥረት ምዕራፍ 11 ላይ ሄዳችሁ መመልከት ትችላላችሁ። የባቢሎንን ግንብ እንደገንብተው የሰው ልጆች ቋንቋቸው እንዴት እንደተደበላለቀ ይህንንም በተመለከተ በመጨረሻው ዘመን ይሄ ጥቅመ ሰናዖር ደግሞ በሚስጥር ማህበራት አሁን በምን መልኩ ነው እያስከዱት ያለው የሚለውን ነገርን ራሱን ችሎ እንግዲህ ከናሳ ጋር የተገናኘውን ከፕላኔቶች ጋር ከከዋክብት ጋር ከ constellation ኑ ጋር በኖህ ዘመን የነበሩ መናፍስት አጋንንት አቆጣጠር እንዴት እንዳስተማሩ አጋንንት እንዴት እንደሚሳብ ይሄ ኮከብ ቆጠራውን የተመለከተም አስፈላጊ ሆኖ ከተገኘ ራሱን የቻለ ፕሮግራም ይዤ ስለመጣ የሚያስጨንቅ ነገር አይደለም ለማለት ያክል ነው። እንግዲህ አንዱ ደግሞ ሶስተኛው አውሬው ራስ የተባለው ይህ ነው። ይህንን በደንብ እንድትይዙት ለማድረግ ነው። ሌላኛውና አራተኛው እንግዲህ ደግሞ ኃጢአተ እስራኤል ነው። እስራኤላውያን እንግዲህ እግዚአብሔር አምላክ እንግዲህ በግብፅ ባርነት እንግዲህ አስቡት ለ430 ምናምን ዓመት ያክል በባርነት በግብፅ ባርነት ሲቀጠቀጡ በባርነት ሲጨቆኑ ኖረው መጨረሻ ላይ ግን ሙሴን አስነስቶ ባህረ ኤርትራ ለሁለት ከፍሎ አስቡት ርስታቸውን ካወረሳቸው በኋላ እግዚአብሔርን ረሱት፣ ዘነጉት። አዎ በመጨረሻው ዘመንም እግዚአብሔር አምላክ ለሰው ልጆች የከፈለውን ውለታ የሰው ልጆች ይዘነጋሉ። ያንን ለማለት ነውና አንዱ ዳቢሎስ የዳቢሎስ ራስ የተባለው እንግዲህ የእስራኤልን ኃጢአት ድጋሚ ምድር ላይ ያስመጣዋል ነው። ምን ማለት ነው? የክርስቶስን ሰው ሆኖ ለዓለም ሁሉ የከፈለውን ቤዛነት ሰው ልጆች እንዲረሱ ያደርጋል ነው አንዱ ያው ዲያብሎስ ራስ የተባለው። ስለዚህ መጨረሻው ዘመን ክርስቶስ መስቀል ላይ ተሰቅሎ ሰው ልጆች የከፈለውን ቤዛነት ዋጋ የሰው ልጆች እንዲዘነጉት ያደርጋል ነው። እስራኤላውያንም ከግብፅ ባርነት ነፃ ወጥቶ ርስታቸውን እንዲወርሱ አድርጓቸው በነበረበት ያን ሁሉ ውለታ ውሎላቸው መጨረሻ ላይ ግን እንደውም ኦሪት ዘዳግም የሚለው የመጽሐፍ ቅዱስ ክፍል በደንብ ስንመለከተው ከእስራኤል የወጡ ሳይሆኑ መንገድ ላይ ሲና በረሃ ላይ የተወለዱት ናቸው እስራኤል ምድር የገቡት። 40 ቀን የወሰደባቸውን አብርሃምና ይስሐቅ ያዕቆብ ልጆቹን ይዞ ወደ ግብፅ ሲሰደድ 40 ቀን የወሰደባቸውን መንገድ 40 ዓመት ነው የፈጀባቸው። ለምን 40 ዓመት ፈጀባቸው የሚለውን ደግሞ ሰፊ ሀሳብ አለው። ኦራየን የሚባለውን ኮከብ ለማምለክ ከእሱ ጋር የነበረውን ጣዖት አምልኮ እንግዲህ እንዴት እንደሆነ ምናምን ሰፊ ነገር ስላለው እሱንም ራሱን የቻለ ርዕሰ ጉዳይ አድርጌ ይዤበት እመጣለሁኝ። እንግዲህ አስቀድሜ እንደተናገሩት ሰባቱ የአውሬው ራስ የሚባሉትን እያንዳንዳቸውን የራሳቸውን ርዕሰ ጉዳይ ይዤላቸው ስለምመጣ የሚያስጨንቅ ነገር አይደለም የሚለውን ነው። ስለዚህ ኃጢአት እስራኤል ነው። ባለፈው ከዚህ በፊት የሰራሁት ቪዲዮ ላይ እንግዲህ ትንቢተ ሕዝቅኤል ምዕራፍ 8 ላይ ያለውን እንግዲህ ፀሐይ አምላክ እንዴት እንደሚያመልኩ በደንብ ነግሬያችኋለሁ። እንግዲህ ጀርባቸውን ለእግዚአብሔር ቤተ መቅደስ ሰጥተው ፊታቸውን ግን ወደ ፀሐይ አድርገው ለፀሐይ ይሰግዱ ነበረ ይላቸዋል። እንግዲህ ኃጢአት እስራኤል የሚባለው ይሄ ነው። ኃጢአታቸው ይሄ ነው። የእስራኤል ኃጢአት ባህረ ኤርትራን ለሁለት ከፍሎ በሙሴ መሪነት በኢያሱ መሪነት ያንን ርስታቸውን አውርሷቸው ዘንግተውት መጨረሻ ላይ እንግዲህ ኤርምያስን አስነስቶ ባቢሎን እንግዲህ በናቡከደነጾር እንዴት እንደተማረኩ አንዱ ምክንያታቸው ኃጢአት እስራኤል የሚባልበት አንዱ የአውሬው ራስ ነውና ድጋሚ በሚስጥር ማህበራት ላይ አድሮ አሁንም ዲያብሎስ ይህንን ኃጢአት ምድር ላይ እውን ለማድረግ እየሰራ መሆኑን የሚያስገነዝብ ሰፊ ማብራሪያ ሌላ ጊዜ እንመለስበታለን የሚለውን ነገር ሁላችሁም ከግምት ውስጥ እንድታስገቡት ለማለት ነው። ሌላና እንደገና ደግሞ በተጨማሪ ያለው ምንድን ነው? ቅጥረተ ዘካርያስ ነው። ቅጥረተ ዘካርያስ ማለት እንግዲህ ክርስቶስ ምድር ላይ በተወለደበት ሰዓት የፈርዖን ሰራዊቶች ዘካርያስ እንግዲህ ይታወቃል። እንግዲህ ከእመቤታችን ከቅድስት ድንግል ማርያም የተወለደው ክርስቶስ ምድር ላይ በተገለጸበት ሰዓት የሄሮድስ ሰራዊት ክርስቶስን ይፈልጉ ስለነበረ ኤልሳቤት እና ድንግል ማርያም እንግዲህ ስጋ ዝምድና ስላላቸው ከድንግል ማርያም እናት ጋር እንግዲህ ድንግል ማርያም ማነች? ኤልሳቤት የድንግል ማርያም አክስቷ ናት እንግዲህ አይደለ?
ስለዚህ ከእሷ ዝምድና ስላላቸው ስለ ክርስቶስና ስለ ድንግል ማርያም አካሄድና አጠፋፍ መሰወር፣ ሕፃኑን ይዛ የምትሰወር እሱ ዘካርያስ በቤተ መቅደስ አገልጋይ ስለሆነ የሚስጥር ያውቃል በሚል ዘካርያስን ሄደው ቤተ መቅደስ ጠይቀውት ነበረ። አንደኛ ኤልሳቤጥ እንግዲህ ዮሐንስን ይዛ ወደ በረሃ ተሰዳ ነበረ። ክርስቶስም እንግዲህ ድንግል ማርያም ከዮሴፍ ጋር ሆና ወደ ግብፅ ተሰዳ ነበረ። ይሄ ሚስጥር ያውቃልና ሕፃኑን አምጣ ብለው ለመግደል ፈልገው ስለነበረ ያው በሰዓቱ እንግዲህ ዘካርያስም እነሱ የመጡበትን ዓላማ ሊያሳካላቸው ስላልቻለ በቤተ መቅደስ አርደው ገለውታል። እና በዚህ ሰዓት አንዱ የአውሬው ራስ የተባለበት ቅጥለተ ዘካርያስ ነው። ዘካርያስን በቤተ መቅደስ አርደው ገደሉት። በመጨረሻው ዘመንም ሐሳዊ መሲህ ምድር ላይ የሚገለጽበት ሰዓት የክርስቶስ አገልጋይ ካህናቶችን ለእኔ ታሰግዳችሁ ለእኔ አምላክ ብላችሁ ካላመናችሁኝ አስገድገላችኋለሁ ይላቸዋል። ያን ጊዜም እነሱም ካህናትም ለክርስቶስ ስለማይሰግዱለት ያስገድላቸዋል። ድጋሚ ኃጢአት ምድር ላይ እንደሚመጣ የተናገረበት አንዱ ይሄ ነው። ይህንን መጽሐፍ ቅዱስ ላይ ማግኘት ትችላላችሁ። ሌላኛው ሞተ ወልደ እግዚአብሔር ነው። ሞተ ወልደ እግዚአብሔር በመጨረሻው ዘመን ወይም ደግሞ ክርስቶስ ምድር ላይ መጥቶ በነበረበት ሰዓት ያለ ኃጢአቱ ያለ በደሉ ምድር ላይ መጥቶ ክርስቶስን የሰው ልጆች ወይም ደግሞ አይሁዶች ለመስቀል ሞት እንዳበቁት ሁሉ ያለምንም ኃጢአቱ መጨረሻው ዘመንም ሐሳዊ መሲህ ምድር ላይ የሚገለጽበት ሰዓት ክርስቲያኖችን ወይም የክርስቶስን የሚከተሉትን ምዕመናን ያለ ኃጢአታቸው ክርስቶስን በማምለካቸው ብቻ ያስገድላቸዋል። ይሄ አንዱ የሐሳዊ መሲህ ወይም ደግሞ የአውሬው ራስ ተብሎ ከሚጠቀሱ ኃጢአቶች መካከል አንዱ ይሄ ነው። መጨረሻው ሰባተኛው የአውሬው ራስ ከሚባሉት እንግዲህ ግብረ ሰዶም ነው። ሁላችንም በዘመናችን አሁን በጣም የምንፈራውና በጣም የምንጸየፈው፣ በእርግጥም ትክክል ነው፣ የምንጸየፈውና የምንቃወመው ነገር ነው። ግን ከሰባቱ የአውሬው ራሶች መካከል አንዱ በይፋና ወይም በጎልቶ የሚታየው ይሄ ነው። ይህንም እንግዲህ ኦሪት ዘፍጥረት ላይ ምዕራፍ 19 ላይ ታገኙታላችሁ። ሎጥ እንግዲህ ጻድቁ ሎጥ በዚህ መልኩ ከግብረ ሰዶም ጋር የግብረ ሰዶም ወይም ሰዶም የምትባለዋ ከተማ እንዴት አድርጋ በእሳት ዲን እንደጠፋች ወይም ዛሬ ደግሞ የሙት ባህር የሚባለው ባህር በዛን ሰዓት የነበረው እሳት ከሰማይ የወረደው የድን እሳት መሬቱን በልቶት ያን ጊዜ ወደ ውስጥ ጎርጉዶ ባህር ዛሬ ላይ ለምንም ነገር አይሆንም። ያ ባህር still ነው ሙት ባህር የሚባለው ማለት ነው። ያን ጊዜ በእሳት ስለጠፋ ባህሩ ሞልቶት በነኛ ምክንያት በነኛ ሰዎች ኃጢአት ምክንያት እንግዲህ ሰዶማዊነትን ሲያስፋፉ የነበሩ እነኛ ሁለቱ መልአክ ሎጥ ቤት መጥተው በእንግድነት አስገባን ብሎት አሳድረን ብለውት እንግዲህ አድርገን ብለውት እንግዲህ መልአክ ይላቸዋል። እንግዲህ በትርጓሜ አባቶች ሲናገሩ ሚካኤልና ገብርኤል እንደሆኑ ይናገራሉ። እነኚህን መላእክቶች እንግዲህ ከእነሱ ጋር ግንኙነት ካልፈጠርን ብለው በዛ በከተማዋ ይኖሩ የነበሩ ሰዎች፣ የሚገርመው ነገር ሎጥ በሰዓቱ ከወንድ ያልደረሱ ድንግል የሆኑ ልጆች አሉኝ፣ ሁለት ልጆች፣ ስለዚህ ከነሱ ጋር እባካችሁ እነሱ ልስጣችሁ ቢላቸው እንኳ ሰዎቹ ፈቃደኛ አልነበሩም። በጣም አጋንንት ምን ያክል እንዳደረባቸው የሚያመላክተው ማለት ነው። ነገር ግን ከእንግዶቹ ጋር ነው እኛ ግንኙነት መፈጸም ያለብን ብለው ኖህን ዘበዘቡት ይላል መጽሐፍ ላይ። ዘበዘቡ ማለት ጨቀጨቁት ማለት ነው። እሱም መጨረሻ ላይ ምንም ማድረግ አልቻለም። በጉልበት በኃይል ቤቱ ለመግባት ሲሄዱ መላእክቶቹ ግን የእነኛን የሰዶምና ገሞራን ነዋሪዎች ህዝቦችን የቤቱን በር አስጠፏቸው። በዛን ሰዓት ነበረ እንግዲህ ሎጥን አንተ ልጆችህንና ሚስትህን ይዘህ ከዚህ ከተማ ውጣ፣ እኛ ከተማዊቱን በእሳት እናጠፋታለን ብለው ነገሩት። ሎጥም የመልአኩን የእነኛን ቅዱሳን መላእክት መልእክት ሰምቶ ከከተማዋ ወጣ። እንደውም ለልጆቹን አማቾቹን እንኳን ራሱ ተዘጋጁ ሲላቸው ያሾፉበት ነበር የሚለው መጽሐፍ አንብቡት። መጽሐፉ ላይ ራሱ ኦሪት ዘፍጥረት ላይ ማለት ነው ምዕራፍ 19 ላይ ይቀልዱ ነበረ ይላል። ዛሬም በዓለማችን ላይ ስለ ሚስጥር ማህበራትና ስለ ኢሉሚናቲ ምናምን ሲወራ የሚቀልዱ ሰዎች አሉ። በነገራችን ላይ ስለ ግብረ ሰዶም ሲወራ ምናምን የሚያሾፉ ሰዎች አሉ። ጥንትም የነበሩ ናቸው። ኖህ 120 ዘመን የቀራችሁ ንፍር ውሃ ሊመጣ ነው ሲላቸው ምን ሲሉ ነበረ? በኖህ ሲቀልዱ ነበረ። አንተ ለራስ ስራ በቃ 100ውን ጨፍረን 20 ሲቀረን ንስሐ እንገባለን እያሉ ሲቀልዱ የነበሩ ሰዎች ናቸው። ዛሬም አሉ እንዲህ አይነት ቀልድ የሚቀልዱ። ወይም ደግሞ እስራኤላውያን ከግብፅ ባርነት ነፃ ወጥተው በሲና ተራራ በረሃ ላይ ሲያልፉ ያን ጊዜም አብረው ከእስራኤላውያን ጋር እንደዚሁ ከግብፅ የመጡ ጣዖት አምላኪዎች ነበሩ። አለ መቼም ቢሆን ስንዴ ውስጥ እንክርዳድ አለ። እነሱን አይደለም እኛ focus አድርገን የምንሰራው የምንነጋገረው። የሚስጥር ማህበራት የለም፣ ኢሉሚናቲ የለም ምናምን ምናምን የሚለው አካላትን አትስሟቸው፣ እኔም አልሰማቸውም። ስለዚህ ከጥንት ጀምሮ የነበሩ ተቃዋሚዎች ናቸው ነው። ስለዚህ እነኚህን አስተውለን ልንማር ይገባል፣ ልንማማር ይገባል። መጽሐፍ ቅዱሳዊ ነው የምላችሁ ለዛ ነው። እና ሰባቱ የአውሬው ራሶች ያልኳችሁ እንግዲህ እነኚህ ናቸው። በጨረፍታ ዝርዝር ሀሳባቸውን detail ከቁጥር ጋር እንዴት አድርጎ እንደሚገናኝ ምናምን ምናምን የሚለውን ነገር በደንብ አድርገን በሰፊው እንመጣበታለን። በዚሁ አጋጣሚ ስለ ምልክቶችና ስለ symbol በተመለከተ እንግዲህ እኔ እስከደረስኩበትና እስካየሁት ድረስ በተለይ ኢትዮጵያ ባንዲራ ላይ ያለው አሁን ኮከብ ይሄ pentagram የሚባለውን ከየት እንደመጣና መነሻው ምን እንደሆነ ከ New World Order ወይም ደግሞ ከአሜሪካ 1 ብር ዶላር ላይ ከጀርባ ካለው ፒራሚድ ጋር ከዛ ላይ እንዴት አድርጎ derive እንደሆነ በሌላ ጊዜ እንግዲህ ጊዜውን ጠብቆ ማመጣላችኋለሁ። ይህንን ኮከብ ወይም pentagram አርማቸው አድርገው ባንዲራቸው ላይ ምልክት አድርገው የሚጠቀሙ ሀገራትን ብዛት በደንብ አድርጌ search ለማድረግ ሞክሬ ነበረ። ምናልባት እንግዲህ ያላደረጉትን ሀገራት ብጠቅስ ይቀለኛል ብዬ የማምነው በጣም ከ100 ምናምን በላይ የሚሆኑ ሀገራት ይሄንን ምልክት አድርገዋል። ሳያውቁት በማወቅ ይሁን ባለማወቅ ነው። በነገራችን ላይ ምስጢር ማህበራትን ለምሳሌ አሁን በቅርቡ አሁን እነኛ አሁን የግብረ ሰዶምን እንትን ዘፈን ዘፈኑ ምናምን የምንላቸው የኛው ኢትዮጵያውያን የምንላቸው እንግዲህ አውቀውትም ይሁን እኔ ገብቷቸው ነው ብዬ አላምንም። በነገራችን ላይ እነሱን ለመኮንንም አይደለም by the way በዚህ አስተምሮ ውስጥ እኔ ማንንም መኮንን አልፈልግም። እኔ ማን ስለሆንኩ ነው ሰውን ልኮንን የምችለው? ነገር ግን እውነታውን አውቀው አምነውበት አውቀው ከሆነ ጥፋቱ የነሱ ነው። ለምን እነሱ ብቻ አይደሉም። ሰው በራሱ ነፍስ ይጠየቅ። በሱ እንደገና ደግሞ በሰራው ጥፋት ደግሞ ሌሎችንም በሌሎች ሰዎች ነፍስም መጠየቅ የለበትም። ለእነሱም ይከብዳል፣ እንትኑ ቅጣቱ በዛው ልክ ይከብዳል ማለት ነው። እና እህቶች ወንድሞች፣ እነሱ ብቻ አይደለም፣ እውነት ለመናገር በሚስጥር ማህበራት ዘንድ እንኳን elite ሆነው ይህንን ዓለም የመሩ run እያደረጉ ያሉት አካላት ራሱ ሰው ናቸው አይደለ? በአጋንንታዊ አሰራር ተጠልፈው የሄዱ ናቸው። ልናዝንላቸው የሚገቡ ናቸው፣ እንደ ሰው ማለት ነው። እግዚአብሔር ማንም ሰው እንዲሞት አይፈልግም። በነገራችን ላይ ማንም ከእግዚአብሔር መንግስት እንዲቀር አይፈለግም። የእግዚአብሔር ቤት ሰፊ ነው። ግን ዲያብሎስና ሰራዊቱ ግን የሰው ልጆች እንደዚህ አድርገው ላልሆነ አሰራር ባልሆነ አሰራር ጠልፈው ስለሚወስዱ ማንም ሰው እንዲጸድቅ ነው የሚፈለገው። ማንም ሰው ወደ እግዚአብሔር እንዲመጣ ነው የሚፈለገው። እና እነኚህ እህቶች ወንድሞቻችንም ምናልባት እንግዲህ በዚሁ አጋጣሚ በሂደት ቀጣይም ከወርቅ አፈራው ጋር በዚህ ዙሪያ እንግዲህ አንድ ርዕሰ ጉዳይ ይዘን በእነኚህ ቁጥሮቹ 369 በሚሉት ወይም በ3 ቁጥር በ6 ቁጥርና በ9 ቁጥር አማካኝነት በተለይ ሮፍናን የተባለው አርቲስት አሁን በእነሱ ዙሪያ ከዓለም አቀፉ የ music group ጋራ እንትን agreement ፈጽሞ እንትን እያለው እና ያንን በተመለከተ ሰፋ ያለ ርዕሰ ጉዳይ ማብራሪያ ይዘን የምንገናኝ ይሆናል ብዬ አምናለሁኝ። ስለዚህ ማንም ሰው ማንም ላይ ለመፍረድ አይደለም። ማንም ሰው እንዲነቃ ነው የምንፈልገው። ማንኛውም ሰው ከአጋንንታዊ አሰራር እንዲጠበቅ እንዲድን ነው የምንፈልገው እና ይሄንን ነገር ሁላችንም እንድናሰምርበት ለማለት ያክል ነው። እንግዲህ ለዛሬ ይሄንን ከተነጋገርን ቀጣይ ደግሞ በሌላ ርዕሰ ጉዳይ እመለሳለሁ። እንግዲህ ሰፊ ነገር ነው የምንነጋገረው። አሁን የጠቀስኩላቸው ሰባቱ የአውሬው ራሶች የሚባሉትን እያንዳንዳቸውን ሰፊ ርዕሰ ጉዳይ ይዘን እንናገርባቸዋለን። በጨረፍታ ስንናገርም እንግዲህ ኃጢአተ አዳም፣ ቅጥለተ ዘካርያስ፣ ቅጥለተ አቤል፣ ሞተ ወልደ እግዚአብሔር፣ ጥቅመ ሰናኦር፣ የሰዶም ኃጢአት እያልን የጠቀስናቸው የአውሬው ሰባት ራሶች እነኚህን እንግዲህ በአንድ ጠቅሎ የሚሰራ ስርዓት አዲሱ የዓለም ስርዓት ይባላል። ስሙ ነው አዲስ የተባለው እንጂ ፓኬጁ ነው ከላይ ሽፋኑ ነው አዲሱ የዓለም ስርዓት የሚባለው እንጂ ይህን አዲስ የዓለም ስርዓት የሚባለውን ስንከፍተው ውስጡ ያሉት እነኚህ አሁን ኃጢአት ያልኳችሁ የአውሬው ራስ የተባሉት ናቸው። እና እነዚህም በመጨረሻው ዘመን ውል ለማድረግ ሙሉ በሙሉ የሰው ልጆች እንዲተገብሩት ለማድረግ ነው። አሁን ግን መንገድ እየተጠረገ ነው። እርስ በርስ መገዳደል እኮ ይኸው እያየን ነው። ሀገራችን ላይ አይደለ? እርስ በርሳችን እየተባላ አይደለ? አንዱ የአውሬው ራስ ከሚባሉት ምክንያት አንዱ ይሄ ነው። አጋንንታዊ አሰራር ነው አይደለ? ስለዚህ ይህንን ከግምት ውስጥ እንድናስገባው የሚለውን ነገር ሁላችንም እንድናስብበት ለማድረግ ነው። በእውነት ሁላችሁም ባላችሁበት ቸር ቆዩልኝ። እጅግ በጣም አድርጌ ላመሰግን እወዳለሁ። Comment፣ አስተያየት ከታች አስቀምጡልኝ። በተቻለ መጠን እንግዲህ በተደጋጋሚ ቶሎ ቶሎ ለመገናኘት እኔም ሀሳቡን በደንብ ወስጄዋለሁኝ። እንማማራለን፣ ቁም ነገር እንጨብጣለን። እናንተም አስተያየት ስጡኝ፣ comment ስጡኝ። ያንን ነገር መሰረት አድርጌ እኔም እንትን እላለሁ ማለት ያክል ነው። ቀጣይ እንግዲህ ጥያቄና መልስ የሚመለስበትን ቀን አሳውቃለሁ። ይህንን ለማለት ያክል ነው። ሁላችሁም በያላችሁበት ቸር ቆዩልኝ፣ ሰላም ቆዩልኝ። እግዚአብሔር ከቁጥር ሳንጎል ድጋሚ እንዳገናኘን የእሱ መልካም ፍቃድ ይሁንልን። እጅግ በጣም አድርጌ አመሰግናለሁ።